በፌዴራል መንግስቱና ህወሓት መካከል የሚደረግን ድርድር በተመለከተ የኤርትራ መንግስት አቋም ምንድነው የሚለው እስካሁን ከመላመት የዘለለ ምላሽ ሳያገኝለት ቆይቷል። ዛሬ ግን የኢትዮጵያ መንግስት የውጭ ጉዳይ መስሪያ ቤት ሹም የአስመራን አቋም ግልጽ አድርጓል። አራት ኪሎ በዝርዝር ትመለስበታለች። የፋኖ አዛዦች ጎንደር አቅራቢያ መገደላቸው ተነገረም። ወቅታዊውን ፖለቲካ ውጥረት ለመፍታት የተባበሩት አረብ ኤሚሬትስ ልታደራድር እንደሆነ ተሰምቷል። በአበይት ወሬያችን እንመለስበታለን። በኦሮሚያ ክልል በገበያ ላይ በተከፈተ ጥቃት የበርካታ ንጹሐን ሕይወት ማለፉ ተነገረም። አቶ ክርስቲያን ታደለ መንግስትን ለመታገል ህዝብ ከጎናችን ይቁም ሲሉ ጥሪ አስተላለፉም። የተወካዮች ምክር ቤት አባሉ ክርስቲያን ታደለ ይህን ያሉት በሕግ ማስከበር ስም መንግስት እያደረሰ ያለውን የሰብአዊ መብት ረገጣ ለመታገል እንቅስቃሴ እያደረግን ነው ባሉበት ጽሑፋቸው ነው። በእስር ላይ የሚገኙ በርካታ ጋዜጠኞች ዛሬ ፍርድ ቤት ቀርበዋል። በቆይታችን እንመለስበታለን። ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe ያድርጉ። መረጃዎቻችን ፈጥነው እንዲደርሷችሁም የደወል ምልክቱን ይጫኑ። ወደ ዕለቱ ወሬዎች አለፍን። በፌዴራል መንግስቱና ህወሓት ድርድር ዙሪያ የኤርትራ መንግስት ይፋዊ አቋም አስታወቀም። 19 ወራት በተሻገረ የፌዴራል መንግስትና ህወሓት ኃይሎች ጦርነት ከመንግስት ጎን ጦራቸውን ያሰለፉት የኤርትራ ባለስልጣናት በሁለቱ ተፋላሚ አካላት መካከል ድርድር እንዲደረግ ፍላጎት እንደሌላቸውና እስከ መጨረሻኛው ተፋልመን ህወሓትን ማጥፋት አለብን የሚል አቋም መያዛቸው ተገልጧል። ይህንኑ የእንግሊዝኛው ሪፖርተር ጋዜጣ ስማቸው ያልተጠቀሰው በኢፌዴሪ የውጭ ጉዳይ ሚኒስትር የሚሰሩ ሹም ነግረውኛል ብሏል። አብይ ጦርነቱ እንዲቋጭ ይፈልጋሉ ያሉት እኚሁ ሹም በአንጻሩ የጎረቤት ኤርትራ ሰዎች እስከ መጨረሻኛው ተፋልመን ህወሓትን ማጥፋት አለብን የሚል አቋም እንዳላቸው ገልጿል። ለበርካቶች ህይወት መጥፋት ሰበብ የሆነው የፌዴራሉ መንግስትና ህወሓት ጦርነት በሰላም ለመፍታት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ባለፈው ሳምንት ትግራይ ክልል መቀመጫ መቀለ ከተማ ተገኝተው ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተወያይተዋል። ልዩ መልእክተኛው በማግስቱ ወደ አዲስ አበባ ተመልሰው ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ባሌ ሮቤ በማቅናት የመንግስት ልማት ስራዎችን ጎብኝተዋል። ኦባሳንጆ በዚሁ ቀን ለቢቢሲ በሰጡት ቃለ ምልልስ መንግስትና ህወሓት የሚያደርጉት ድርድር አዝጋሚ ቢሆንም በጥሩ ሁኔታ እየተጓዘ መሆኑን በመግለጽ ሁለቱ አካላት በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ ይደርሳሉ ብሎ መናገር ባይቻልም ብዙዎች ከሚጠብቁት ቀድሞ ይሳካል ብዬ አምናለሁ ሲሉ ተናግረዋል። ኦባሳንጆ አሁን በድርድር የተመሰረተ የተኩስ አቁም ስምምነት ላይ እንዲደርስ በሁለቱም ወገኖች ላይ ያሉ ጫናዎችን የማቃለል ስራ እንዲያከናውኑ የገለጹ ሲሆን በመቀጠልም ሁለቱ ወደ ግጭት ላለመግባት በይፋ የሚስማሙበትና የተቋረጡ መሰረተ ልማቶች ወደ ነበሩበት ተመልሰው ስራ እንዲጀምሩ ማድረግ ላይ እንደሚያተኩሩ አክለው ነው የተናገሩት። በአንጻሩ የፌዴራል መንግስቱንና ህወሓትን ድርድር አትፈልገውም የተባለችው ኤርትራም ከቀናት በፊት ከትግራይ ክልል ኃይሎች ጋር ውጊያ ውስጥ መግባቷን የሚያመለክቱ መረጃዎች ዓለም አቀፍ መገናኛ ብዙሃን ይዘው ወጥተው ነበር። በሁለቱ አካላት መካከል በተካሄደው ውጊያ በርካታ ውድመት መድረሱ ሲነገር የኢትዮጵያ የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ለውጊያው ህወሓትን በተንኳሽነት ከሷል። የፋኖ ምክትል ሻለቃ አዛዥ ሹም አምባቸውን ጨምሮ ሁለት ሰላማዊ ነዋሪዎች በጎንደር ዙሪያ ተገደሉ። ፋኖ ምክትል ሻለቃ አዛዥ ሹመት አምባቸውን ጨምሮ ሁለት ሰላማዊ ነዋሪዎች በጎንደር ዙሪያ ወረዳም ማክሰኝት ከተማ ተገድሏል። ትጥቅ ለማስፈታት ያረፉበትን ቤት የከበበው የመንግስት ጦር በአርቢጂ በቦምብና በሞተራይዝ ተተኳሽ አውዳሚ የጦር መሳሪያዎችን ጭምር በመደገፍ ከፍተኛ ድብደባ በማድረግ ቤቱ በእሳት እንዲጋይና ፋኖ ምክትል ሻለቃ ሹመት አምባቸውን ጨምሮ መሳፍን ጥላሁንና በየነ ማንደፍሮ የተባሉ ሁለት ሰላማዊ ነዋሪዎች መገደላቸው ተነግሯል። ፋኖ ሹመት አምባቸው የአማራ ፋኖ አንድነት በጎንደር አባልና የጎንደር ዙሪያ ወረዳ የፊት አውራሪ ሽፈራው ማምጫ ምክትል ሻለቃ አዛዥ በመሆን ሲያገለግል የቆየ ነው ተብሏል። ዘገባው የፋኖ አንድነት በጎንደር ነው። አምስት ጋዜጠኞች በዛሬው ዕለት ችሎት ቀረቡ። በዛሬው ዕለት ጋዜጠኛ ተመስገን ደሳለኝ፣ ሰሎሞን ሹምዬ፣ መዓዛ መሐመድ፣ መስከረም አበራና ናትናኤል ያለምዘውድ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ቀርበዋል። አምስቱም እስረኞች በተለያየ መዝገብ የቀረቡ ሲሆን የችሎቱ ሂደት ግማሽ ቀን የፈጀና በጠበቆችና በመርማሪ ፖሊሶች መካከል እልህ አስጨራሽ የችሎት ክርክር የተካሄደበትና በእስረኛ ቤተሰብና የሙያ አጋሮች የችሎት አዳራሽ ሞልቶ በውጭ እንዲቆዩ የተገደዱበት ችሎት እንደነበር ታውቋል። ፖሊስ በአምስት እስረኞች ላይ በአብዛኛው ተመሳሳይ የሆነና መጠነኛ ልዩነት ያላቸው ምክንያቶች በማቅረብ የ14 ቀን የምርመራ ጊዜ እንዲፈቀድለት ጠይቋል። በጠበቆች በኩል ፖሊስ እንደ ምክንያት ያቀረባቸው ጉዳዮች ላይ የሕግና የፍሬ ነገር ክርክር በማድረግ የምርመራ ጊዜ ፍርድ ቤቱ እንዳይቀበለውና በእስር ላይ የሚገኙት የዋስትና መብታቸው ተከብሮ ከእስር እንዲለቀቁ ፍርድ ቤት ትዕዛዝ እንዲሰጥ ጠይቋል። ፍርድ ቤት የሁሉንም መዝገብ መርምሮ በቀረበው የዋስትና መብት ዙሪያም ብይን ለመስጠት ለነገ ግንቦት 30 ቀን 2014 ዓ.ም ተለዋጭ። በኦሮሚያ ክልል ቡርጂ ልዩ ወረዳ በንጹሐን ገበያተኞች ላይ በተፈጸመ ጥቃት በርካቶች ተገደሉ። በቡርጂ ልዩ ወረዳ በሶማያ ቡርጅ ገበያ ለመሸጥ በወጡ ንጹሐን ዜጎች ላይ በተፈጸመ አሰቃቂ ጥቃት የ9 ሰዎች ሕይወት ማለፉን በኦሮሚያ ክልል የምዕራብ ጉጂ ሱሮ ቡርጉዳ ወረዳ አስታውቋል። ጥቃቱ የተፈጸመባቸው ሰዎች ገበያተኞች እንደሆኑና ወደ ቡርጅ ከተማ በመጓዝ ላይ ያሉ የዚህን ሀገር ሰላም መረጋጋት በማይወዱ የሁለቱን ሕዝቦች አንድነት በማይፈልጉ ባሏቸው ሰዎች መፈጸሙን ወረዳው አስታውቋል። በጥቃቱ እስካሁን ሕይወታቸው እንዳለፈ ከተገለጸው 9 ሰዎች በተጨማሪ በ21 ሰዎች ላይ ከፍተኛ ጉዳት ደርሶ በቡሌ ሆራ ሆስፒታልና በሶሮቲ ጤና ጣቢያ ሕክምና እየተደረገላቸው ይገኛል ብሏል። ወረዳው በዚህ ጭካኔ በተሞላበት መልኩ ሕዝባችን ላይ በተፈጸመው ድርጊት ላይ የተሳተፉ ግለሰቦች በፍጥነት ተጣርቶ በሕግ ሊጠየቁ ይገባል ያለ ሲሆን ሕዝቡም ጉዳዩን በማስተዋልና በመረጋጋት እንዲከታተልና የሕግ የበላይነት እንዲከበር የበኩሉን እንዲወጣ ጠይቋል። የቡርጅ ልዩ ወረዳም ባወጣው ሐዘን መግለጫ ጥቃቱ መፈጸሙን ገልጿል። የሸኔ ኦነግና የአጀንዳቸው ተሸካሚዎች ሀገራችንን የመበታተን አጀንዳ አንግበው በህዝቦች መካከል ጥርጣሬ እንዲፈጠር በአዋሳኝ አካባቢዎች በቡርጅ አርሶ አደሮች እንዲሁም ሰላማዊ የጉጂ አርብቶ አደሮች ላይ በተደጋጋሚ ጥቃት ቢያደርሱም ሰላም ወዳዱ ህዝባችን እስካሁን ሰላሙን ጠብቆ ቆይቷል ሲል መግለጫው ይጠቅሳል። የትላንት 27/09/2014 ዓ.ም ጥቃት የጸረ ሰላም ኃይሉ በማሳቸው በነበሩ አርሶ አደሮች ላይ ጥቃትና ግድያ በመፈጸሙ ምክንያት የቡርጅን ባህልና እሴት በፍጹም በማይወክል አግባብ የሰላም መኖር የሚያንዣብባቸው ጥቃት ቡድኖች በገበያተኞች ላይ አሰቃቂ ግድያና ጉዳት አድርሰዋል ብሏል። ጥቃቱ ታስቦ በነበረበት ልክና መጠን ቢሆን ኑሮ አሁን ከደረሰው ጉዳት በላይ ሊደርስ ይችል ነበር ያለው መግለጫው አብዛኛው ህዝባችን ሰላም ወዳዱን በተግባር በማሳየት ወንድም ህዝብ የሆነውን የጉጂ ህዝብ ሸሽጎ በጉያው አቆይቶ ሸኝቷል ሲል ጠቅሷል። እስካሁን ድረስ ንጹሐንን በአሰቃቂ ሁኔታ የገደሉ አካላት ስለመያዛቸው የተገለጸ ነገር የለም። ወቅታዊውን ውዝግብ ለመፍታት የተባበሩት አረብ ኤምሬትስ ልታደራድር ነው ተባለም። ላለፉት ተከታታይ ዓመታት የተደረጉ ድርድሮች አለመሳካታቸውን ተከትሎ በቀጣዮቹ ሳምንታት በተባበሩት አረብ ኤሚሬትስ አደራዳሪነት በህዳሴ ግድብ ውዝግብ ዙሪያ አዲስ ውይይት ለመጀመር ዝግጅት እየተደረገ መሆኑን ዋዜማ ያገኘችው መረጃ ያመለክታል። የተባበሩት አረብ ኤሚሬትስ ምንጮች እንደነገሩን ግብጽ፣ ሱዳንና ኢትዮጵያን ወደ አንድ ጠረጴዛ በማምጣት በህዳሴ ግድብ ዙሪያ ያሉ አለመግባባቶች በውይይት ለመፍታት ሀገራቸው ገንቢ ሚና ለመጫወት እየተንቀሳቀሰች መሆኗን አመልክቷል። በግድቡ ዙሪያ ቀደም ሲል በአሜሪካ አደራዳሪነት ተሞክሮ የነበረው ውይይት ያለ ውጤት ሲበተን አሜሪካ በዓለም ባንክና በግምጃ ቤቷ በኩል የእርዳታና ድጋፍ እቀባ በማድረግ ኢትዮጵያ ለማስገደድ ሙከራ ማድረጓ ይታወሳል። ኢትዮጵያ ውይይቱን ትታ የወጣችው ለግብጽ ያደላ ስምምነት እንድትፈርም ብርቱ ግፊት ከተደረገባት በኋላ ነበር። ሌላው የህዳሴ ግድብ ድርድር በአፍሪካ ህብረት በኩል ሲደረግ የነበረ ውይይቱም ያለመቋጫ በእንጥልጥል ቆሟል። አሁን አቡዳቢ ሊደረግ የታሰበው ድርድር የተባበሩት አረብ ኤሚሬትስ የቴክኒክና የባለሙያዎች ቡድን አደራጅታ ያለፉትን 2 ወራት ዝግጅት ስታደርግ እንደነበር ሰምተናል። የተባበሩት አረብ ኤሚሬትስ ለዚህ ተልዕኮ የአፍሪካ ጉዳይ ሚኒስትሯን የ32 ዓመቱን ሼክ ሻክቡት ቤን ንህያማን መመደቧም ታውቋል። የተባበሩት አረብ ኤሚሬትስ ሶስቱ ሀገራት ኢትዮጵያ ሶስተኛ ዙር የውሃ ሙሌት ከማካሄዷ በፊት መግባባት ላይ እንዲደረስ ፍላጎት አላት። ኢትዮጵያ ሶስተኛ ዙር የውሃ ሙሌት በቅርቡ ለመጀመር በዝግጅት ላይ መሆኗ ይታወቃል። ሱዳን የተባበሩት አረብ ኤሚሬትስን አደራዳሪነት በደስታ መቀበሏን ከወራት በፊት ያስታወቀች ሲሆን ኢትዮጵያ በአፍሪካ ህብረት በተጀመረው ድርድር ብቻ የመቀጠል ፍላጎት ነበራት። ከዚህ ቀደም የየሀገራቱ ተወካዮች ወደ አቡዳቢ በመሄድ ከተባበሩት አረብ ኤሚሬትስ አደራዳሪዎች ጋር የተናጠል ውይይት ማድረጋቸውን ለጉዳዩ ቅርብ ነን ያሉ ምንጮች ያስረዳሉ። የተባበሩት አረብ ኤሚሬትስ ድርድር በዚህ ወር ከመጀመሩ አስቀድመው የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ አሜሪካ የህዳሴውን ግድብ ጉዳይ ቸል እንዳትለው በማሳሰብ ጥያቄ አቅርቧል። የውጭ ጉዳይ ሚኒስትራቸው ሰማ ሽኩሪ ወደ ዋሽንግተን አቅንተው አሜሪካንን የማግባባት ስራ ሲሰሩ ሰንብቷል። በሩሲያና ዩክሬን ጦርነት ገለልተኛ አቋም ያላት ግብፅ ድጋፏን ለዩክሬን እንድታሳይ አሜሪካ ከፍ ያለ ፍላጎት አላት። በዚህ የግብፅ ገለልተኛ አቋም አሜሪካ የህዳሴውን ግድብ ጉዳይ ግፊት ለማሳደር እንደተጠቀመችበትና የአሜሪካ ፕሬዚዳንት የጸጥታ ጉዳይ ኃላፊ ጃክ ሱሊቫን ይህን ፍላጎታቸውን ለግብፁ መሪ አብዱል ፈታህ አልሲሲ መግለጻቸው ተሰምቷል። የተባበሩት አረብ ኤሚሬትስ ያቀደችው ድርድር በአሜሪካ ተጽዕኖ የሚጀምር ይሁን ገለልተኛ እስካሁን የጠራ መረጃ የለም። የተባበሩት አረብ ኤሚሬትስ በሱዳን ሰፋፊ እርሻ የማካሄድ ሰፊ እቅድ ስላላት የአባይ ውሃን ለእርሻ ስራ መጠቀም የሚደግፍ አቋም አላት። በጉዳዩ ላይ አስተያየት የጠየቅናቸው የኢትዮጵያ ተደራዳሪዎች ወደ አቡዳቢ ውይይት ለመጓዝ ዝግጁ ስለመሆናቸው ላነሳልላቸው ጥያቄ ምላሽ ለመስጠት አልፈቀዱም። የተባበሩት አረብ ኤሚሬትስ ለኢትዮጵያ በይፋና ይፋዊ ባልሆነ መንገድ የምታደርገው የፋይናንስና ወታደራዊ ድጋፍ አዲስ አበባ በዚህ ውይይት አልሳተፍም ለማለት አስቸጋሪ እንደሚያደርግባትና የተደራዳሪ ቡድኑ ወደ አቡዳቢ መጓዙ አይቀሬ መሆኑን ስማቸው መግለጽ ያልፈለጉና በጡረታ ላይ የሚገኙ የኢትዮጵያ ዲፕሎማት ነግረውናል። የፖለቲካ አስተዳደሩ በርካታ ጫናዎች ውስጥ ነው። በተለይ የኢኮኖሚ ጉዳይ። ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤሚሬትስ መሪ መሐመድ ቢን ዛይድ ጋር ያላቸው ቅርበት ድርድሩን አልቀበልም ለማለት አስቸጋሪ እንደሚሆን ዲፕሎማቱ ይገምታሉ። ከዚህ ቀደም በፖለቲካ አስተዳደሩ ውሳኔ በአሜሪካ በኩል የተዘጋጀውን ድርድር እንዲሳተፉ የተላከው የኢትዮጵያ ልዑካን ቡድን ውይይቱን ጥሎ በመውጣት ለግብፅ አድልቶ የነበረውን ስምምነት ሳይፈርም መቅረቱ ይታወሳል። ዘገባው የዋዜማ ራዲዮ ነው። በመጨረሻም አቶ ክርስቲያን ታደለ ሕዝብ ከጎናችን ይቁም ሲሉ ጥሪ አቀረቡም። የተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ይህን ያሉት በሕግ ማስከበር ስም መንግስት እያደረሰ ያለውን የሰብአዊ መብት ረገጣ ለመታገል እንቅስቃሴ እያደረግን ነው ባሉበት ጽሑፋቸው ነው። የጽሑፋቸው ሙሉ ቃል እንደሚከተለው ቀርቧል። የፍትህና የጸጥታ ተቋማት ከፖለቲካ ነጻ እስካልሆኑ ድረስ ንጹሐን የማጥቂያ የጭቆና በትር መሆናቸው የማይቀር ነው። ከዚህ አንጻር በሕግ ማስከበር ሽፋን የሚስተዋሉ መዛነፎችና ግዙፍ የሰብአዊ መብት ጥሰቶችን ነቅሰን ምርመራ እንዲካሄድ ለኢፌዴሪ የሕዝብ ተወካዮች ምክር ቤት አቤቱታ ማስገባታችን የሚታወስ ነው። የአቤቱታ ማመልከቻው ወደ ኢትዮጵያ ሰብአዊ መብቶች ኮሚሽን ሊመራ እንደሚችል እስካሁን ያደረግናቸው ክትትሎች ያመለክታሉ። ተጨባጭ ምላሹ በዚህ ሳምንት ውስጥ የሚታወቅ ይሆናል። አቤቱታው ፍትህን ከመናፈቅ በተጨማሪ የሕዝብ ተወካዮች ምክር ቤት በተጨባጭ የፌዴራል መንግስቱ ከፍተኛ የስልጣን አካል መሆን ያለመሆኑም የሚፈተንበት ይሆናል። መላው የፍትህ ናፋቂ ኢትዮጵያውያንም ጉዳዩን ከዳር ለማድረስ ከጎናችን እንድትቆሙ ጥሪ እናቀርባለን። እግዚአብሔር ኢትዮጵያና ልጆቿን ይባርክ። አቶ ክርስቲያን ታደለም መልእክታቸውን እንዲያጠቃሏል። ውድ አድማጭ ተመልካቾች፣ የዛሬው ዜናችን ይህን ይመስላል። ሰናይ ጊዜም።